ስለ አባ ፒዮ መወለድና አስተዳደግ። አባ ፒዮ አንድ አስደናቂ ሰው ናቸው። እግዚአብሔር በእሳቸው ላይ የሰራውን ተአምራት ለማየት በእሳቸውም አማካይነት በየጊዜው ይፈጽማቸው የነበረውን አስገራሚ ነገሮች ለማድነቅና ጸጋውን ለመቀበል ከመላው ዓለም ቁጥር የሌላቸው ሰዎች አባ ፒዮ ይኖሩ ወደ ነበረ ገዳም ይጎርፉ ነበር። ስማቸው ዘመንፈስ ማለት ነው። በእውነትም የእግዚአብሔር መንፈስ ያደረባቸው ሰው ነበሩ። ከዚህም ሌላ በሁለቱ እጃቸውና እግራቸው እንዲሁም በቀኝ ጎናቸው ላይ የጌታችን ኢየሱስ ክርስቶስ አስረ ቅንዋት ወይም የችንካሮቹ ቁስሎች በተአምር ታትመውባቸው ለ50 ዓመት የአስደናቂ ነገር በግልጽ የታየባቸው ጻድቅ ሰው ናቸው። አባ ፒዮ ፔትረለቺና በተባለ የደቡብ ኢጣሊያ ትንሽ ከተማ እንደ አውሮፓውያኑ አቆጣጠር ግንቦት 25 ቀን 1887 ዓመተ ምህረት ተወለዱ። ወላጆቻቸው በስራቸው የሚተዳደሩ ድሆች፣ ነገር ግን ቅንና የዋህ ባላገሮች ነበሩ። ክርስትና ሲነሱ ፍራንቼስኮ ብለው ሰየሟቸው። አባታቸው ኦራሲዮ ፎርጆኒ፣ እናታቸው ጁሰፒና ይባሉ ነበር። ልጆቻቸውን በወላጆች ፍቅር እየተንከባከቡ በክርስትና ትምህርትና በግብረ ገብነት እየኮተኮቱ አሳደጓቸው። ስለዚህ አባ ፒዮ ከሕፃንነታቸው ጀምረው ትሁት፣ ታዛዥ፣ መንፈሳዊና ጸሎት ወዳድ ነበሩ። ነገር ግን በዚህ በልጅነታቸው ዕድሜ ይህን ሰሩ ተብሎ የሚተረክላቸው ልዩ ነገር የለም። አንድ ቀን በልጅነቱ ዘመን እንዴት ነበሩ ብለው ለጠየቋቸው ሰዎች ሲመልሱ አባ ፒዮ ጨው እንደሌለው አልጫ ነበርኩ ሲሉ በቀልድ መለሱላቸው። 15 ዓመት ዕድሜ ሲሆናቸው ወደ ቅዱስ ፍራንቺስኮስ ማህበር ገብተው መነኩሴ ለመሆን የተመክሮ ጊዜያቸውን ጀመሩ። ስማቸውንም እንደ መነኮሳቱ ልማድ ወደ ፒዮ ለወጡላቸው። ተመክሮ ማለት ስርዓተ ምንኩስናውን ለዘለቄታ ከመቀበል በፊት ማህበሩ ፈላጊውን፣ ፈላጊው የማህበሩን ሕግጋትና ኑሮውን የሚመረምሩበት ጊዜ ነው። አባ ፒዮ በዚህ ጊዜ ውስጥ በጣም ትንሽ ምግብ ይወስዱ ነበር። አንዳንድ ጊዜ ደግሞ ስጋውንና ደሙን በመቀበል ብቻ ለብዙ ቀኖች ምንም ሳይበሉ ሳይጠጡ ይቆዩ ነበር። ብዙ ጊዜ ምክንያቱ ያልታወቀ ብርቱ ትኩሳት ይነሳባቸው ነበር። በዚህም ላይ ጽኑ ተጋድሎ ይጨምሩ ነበር። የተመክሮ ጊዜ ካለቀ በኋላ ማህበሩ በአንድ ድምፅ ይገባዋል ብለው ተቀበሏቸው። እሳቸውም በትልቅ ደስታ ልብሰ ምንኩስናውን ለብሰው ቃል ኪዳን ገቡ። ከዚህ በኋላ ትምህርታቸውን ቀጠሉ። ቀን ሲማሩ፣ ሲሰሩ፣ ሲጸልዩ ውለው ሌሊቱን ደግሞ በጸሎትና በስግደት ያሳልፉ ነበር። አጋንንትም በቅናት ተነሳስተው ከመንፈሳዊ ተጋድሏቸው ሊያደናቅፏቸው ብለው በልዩ ልዩ መልክ እየታዩ ያጉላሏቸውና እንቅልፍ ይነሷቸው ነበር። ነገር ግን እግዚአብሔር መልአኩን እየላከ ያስጠብቃቸው ነበር። የተመክሮውን ዓመት ጨርሰው የምንኩስና ልብስና ማዕረግ ተቀብለው ትምህርታቸውን በቀጠሉ ጊዜ በጤና በኩል በጣም ተዳክመው ስለነበሩ አየሩን ለመለወጥ አለቆቻቸው ወደ ትውልድ አገራቸው ላኳቸው። በዚህ ጊዜ ስለገጠማቸው አንዳንድ ነገሮች ከአገሩ ቤተክርስቲያን ቄስ ጽሑፍ ለማወቅ ተችሏል። በመንፈስ እየጎለመሱ መሄዳቸውንና ከእግዚአብሔር ልዩ ስጦታዎችን መቀበላቸውን ቄስየው ይተርካሉ። አባ ፒዮ ትምህርታቸውን ካጠናቀቁ በኋላ ግንቦት 10 ቀን 1910 ዓመተ ምህረት ቅስና ተሾሙ። ከዚህ ጊዜ ጀምሮ በቅዳሴ ጊዜ ተመስጦ ይመጣባቸው ስለነበር ቅዳሴው እየረዘመባቸው አስቀዳሾቹ በጣም ተቸገሩ። ስለዚህ የንስሐ አባታቸው ጊዜውን እንዲያሳጥሩት አዘዟቸውና አባ ፒዮ እሺ ብለው ተቀበሉ።
ከቅዳሴው በኋላ ግን በቤተ ክርስቲያን ውስጥ ተሰውረው በመቅረት እንደ ልባቸው ብዙ ጊዜ እንደገና ጊዜያቸውን በጸሎት ያሳልፉት ነበር። አንድ ቀን የቤተ ክርስቲያኑ አቃቤ ድንገት ቢገባ ሕሊናቸውን ስተው በተመስጦ ሲጸልዩ አገኟቸው። ይህን የመሰለ ነገር ብዙ ጊዜ ይገጥማቸው ስለነበር በአካባቢው በሚኖረው ሕዝብ ዘንድ አባ ፒዮ በእውነት ቅዱስ ሰው ናቸው የሚል ዝና ተሰራጨላቸው። በጤና ምክንያት ወደ ትውልድ አገራቸው እንደገና በተላኩበት ጊዜ በአባታቸው እርሻ አጠገብ አንድ የብሕትውና ጎጆ አሰርተው እዚያ ውስጥ ሆነው ጸሎትና ተጋድሎ ያዘወትሩ ነበር። አንድ ጊዜ መስከረም 20 ቀን 1915 ዓመተ ምህረት ጸሎት በማድረግ ላይ ሳሉ በተአምራት የጌታችን አስረ ቅንዋት ወይም ቁስሎቹ በሁለቱ እጆቻቸው፣ በሁለቱ እግሮቻቸውና በቀኝ ጎናቸው ላይ ታተሙባቸው። ነገር ግን በዚያን ጊዜ ስቃዩ ብቻ በኃይል ይሰማቸው ነበር እንጂ ቁስሎቹ ገና በግልጽ አይታዩም ነበር።